በጌታ የተወደዳችሁ ውድ የእግዚአብሔር ቤተሰቦች በዓለም ዙሪያ ሁሉ ያላችሁ እንደምን ቆያችሁ? እግዚአብሔር ፈቅዶ ዛሬም ከእናንተ ጋር በዚህ መልኩ በምስል ለመገናኘት ችለናል። ይህ በየሳምንቱ ወደ እናንተ ተዘጋጅቶ የሚቀርበው በትንቢት ቃል አገልግሎት ወደ እናንተ ተዘጋጅቶ የሚቀርበው የመጽሐፍ ቅዱስ ጥናት ነው። እንግዲህ አዲስ ዋና ርዕስን ይዘን እየተማማርን እና ያለ ነው። በክርስቶስ አንድ መሆን በሚል ርዕስ፣ በክርስቶስ አንድ መሆን በሚል ርዕስ በተለያዩ ሀሳቦች ዙሪያ እየተወያየን ነው ያለ ነውና ዛሬ ሶስተኛውን ክፍል ነው የምንመለከተው። ይሄ ክፍል ደግሞ ሁሉም አንድ እንዲሆኑ በሚል ርዕስ ነው አብረን የምንመለከተው። በተለይ ትኩረት የምናደርገው ደግሞ በዮሐንስ ምዕራፍ 17 ኢየሱስ በጸለየው ጸሎት ላይ ነው እና እዛ ጸሎት ላይ ያሉትን ዋና ዋና ሀሳቦች በተለይ አንድነትን በተመለከተ ያሉትን ዋና ዋና ሀሳቦች ለመመልከት እንሞክራለን። ከዛ በፊት ግን ከኔ ጋር ያሉትን ላስተዋውቃችሁ እወዳለሁኝ። ዛሬም ከኢትዮጵያ አዲስ አበባ ነው ያለነው። ወንድም ወንጌላዊ ቴዎድሮስ አበበ፣ እንደዚሁም ፓስተር አለሙ ኃይሌ፣ እንደዚሁም ደግሞ ወንድም ሙሉነህ ሚሊዮን አብረውን ይገኛሉ። ስለዚህ አሁን ወደ ውይይታችን ከመግባታችን በፊት ግን ወንጌላዊ ቴዎድሮስ ጸሎት ያደርግልናል።
እናመሰግናለን። ሰማይና ምድርን የፈጠርክ ሕያውና ዘላለማዊ የሆንክ አባታችን ሆይ እንደገና ደግሞ እድል ሰጠህን በቃልህ ዙሪያ ደግሞ እንድንገናኝ ይህንን ጊዜ ስላበጀህልን እናመሰግንሃለን። ከዚህ ከቃልህ የሚገኘውን እውነተኛ ትምህርትና ብርሃን እያንዳንዳችን ማግኘት እንድንችል ይህንን የሚከታተሉት ደግሞ ወንድም እህቶቻችን በየስፍራው ያሉት ሁሉ በዚህ ፕሮግራም እንዲባረኩ አንተ ማስተዋል ጥበብ እንድሰጣቸው እንለምንሃለን። ሁሉን እንደ ፍቃድህ አድርግ፣ በክርስቶስ ኢየሱስ ስም አሜን።
እሺ፣ እግዚአብሔር ይባርክህ ቴዲ። ስለዚህ በሐዋርያት ስራ በዮሐንስ ምዕራፍ 17 ላይ ያለውን ሐሳብ ነው የምንመለከተውና በዚህ ቦታ ላይ ኢየሱስ አንድ ረዥም ጸሎት አድርጓል። እጅግ በጣም ልናጠናው የሚገባ ልናየው የሚገባ ሆኖ ነው የምናየውና እዛ ውስጥ ብዙ አይነት ትምህርቶች እናገኛለን። ነገር ግን የጸለየባቸውን ርዕሶች ነው ዛሬ የምናጠናው። በተለይም ሁሉም ደግሞ ከአንድነት ጋር ትኩረት ያላቸው ሆነው እናገኛቸዋለን። በጸሎቱ ላይ ሶስት ዋና ክፍሎችን እንመለከታለን። ስለ ሶስት ዋና ነገሮች ኢየሱስ ሲጸልይ እንመለከታለን። የመጀመሪያው ስለ ራሱ የጸለየው ጸሎት ነው። ስለሚገጥመው ነገር የጸለየው ነው። ከዛ ደግሞ ስለ ደቀ መዛሙርቱ የጸለየው ነው። በመጨረሻም ደግሞ በእርሱ ለሚያምኑ በደቀ መዛሙርቱ በኩልም መልእክቱን ሰምተው መልእክቱን ለሚቀበሉ ሁሉ ኢየሱስን ለሚቀበሉ ሁሉ ኢየሱስ ጸሎትን አድርጓልና ይህንን ጸሎት ነው የምንመለከተው። ተመልካቾቻችን ምናልባት ሁሉንም ሀሳብ በዚህ ሰዓት የማንሸፍነው ሊሆን ይችላል። ነገር ግን ቤታችሁ ሆናችሁ እንድታነቡት ልናደፋፍራችሁ እንወዳለንና ኢየሱስ ስለ ራሱ ጸልዮአል። በሐዋርያት ሥራ ምዕራፍ 17 ቁጥር 1 ጀምሮ ነው ይሄን ሐሳብ የምናገኘውና አነበዋለሁኝ። ሐዋርያት ሥራ ምዕራፍ 17 ከቁጥር 1 ጀምሮ። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ብሎ ይናገራልና ኢየሱስ እንግዲህ ከፊቱ ሊገጥመው ያለው መከራ ቅርብ መሆኑን እየተናገረ ያለበትን ሁኔታ እንመለከታለንና ጊዜው አልደረሰም ሲል ነበር። ቀደም ብሎ በነበሩት ጊዜያት ጊዜ አለ ገና ነው የሚልባቸው ሁኔታዎች ነበሩ። አሁን ግን በቀራንዮ መስቀል አፋፍ እየደረሰ እንደሆነ ገብቶት ነበርና ይህንን ጸሎት ሲጸልይ እንመለከታለን። ይህ ሊከፍለው ያለው መስዋዕትነት ደግሞ ሥላሴ አብ፣ ወልድ፣ መንፈስ ቅዱስ በዚህ በትልቅ ሰውን የማዳን ኃላፊነት ውስጥ የክርስቶስ ኃላፊነት ሆኖ የምንመለከተው ነውና ክርስቶስ መሞት ነበረ።
ያንም ደግሞ ስለኔና ስለ የሚያደርገው በውዴታ የሚያደርገው ያንን ትልቅ ጽዋ፣ መራራ የሆነ ጽዋ፣ የሞት ጽዋ፣ የዘላለምን ሞት እንደው አሁን በአእምሮ ለማሰብ በሚከብድ ሁኔታ፣ ምክንያቱም እኛ የምናውቀው ሞት እንቅልፍ የሆነው ነው። ነገር ግን ዘላለማዊውን ሞት የሞት ጽዋ የጠጣበትን ሁኔታ፣ በፈጠራቸው በራሱ ፍጥረታት የተገፋበት የተገረፈበትን ሁኔታ ነው የምንመለከተውና ይሄንን ሁሉ ኢየሱስ ለመውሰድ ራሱን ሲያስገዛ እንመለከታለንና ከዚህ ሞት በኋላ ያለውን ክብር ኢየሱስ በዚህ ቦታ ላይ ሲናገር እንመለከታለን። በምድር አከበርኩ፣ አሁንም ደግሞ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ እያለ ይናገራልና ከመስቀሉ በኋላ ያለውንም ክብር የምንመለከትበት ነው። ሌላው ሐሳብ ደግሞ በጣም ዋና ሆኖ የምንመለከተው የዘላለም ሕይወት ምንድን ነው የሚለውን ሐሳብ ኢየሱስ እዚህ ቦታ ላይ ሲገልጽ እውነተኛ አምላክ የሆንከውን አንተን ማወቅ እርሱ ነው ብሎ ይናገራልና ክርስቶስን፣ አብን፣ መንፈስ ቅዱስን በዛ ውስጥ ያለው ህብረትን ማወቅ፣ ከአብ ጋር ህብረት ማድረግ በክርስቶስ ነው ያለውን ነገር ያ ህብረታችን የህብረታችን መሰረት እንደሆነ እዚህ ቦታ ላይ እግረ መንገዱን ሲነግረን እንመለከታለንና ስለዚህ እግዚአብሔርን ማወቅ የዘላለም ሕይወት መነሻ ወይም ደግሞ መንገዱ ነው። ያም ደግሞ ክርስቶስን በማመን ውስጥ የሚገለጥ ሆኖ እንመለከተዋለንና ያም ደግሞ በግል ሊሆን ይገባዋል። ሌላው ነጥብ ሌላ በግል ሊሆን ይገባዋል። እያንዳንዱ ሰው በግሉ ክርስቶስን ሊቀበል የግል አዳኙ አድርጎ ሊቀበል ይገባዋል። የህብረት ጉዳይ አይደለም፣ ወይ የሆነ ቤተክርስቲያን ወይ የሆነ ህብረት አባል የመሆን ጉዳይ አይደለም። ከዛ ያለፈ መሆኑንም እዚህ ቦታ ላይ እግረ መንገዴን ተናግሬ ማለፍ ፈልጋለሁ። እንግዲህ በመጀመሪያው ጸሎቱ ላይ ስለ ራሱ ጸልዮአል። ምናልባት ሁሉንም ሐሳብ አልነካሁት ይሆናል። የኔም ላይ ጨምሮ እንደዚሁም ደግሞ ለደቀ መዛሙርቱ ደግሞ የጸለየውን ጸሎት ደግሞ ወንድማችን ወንጌላዊ ቴዎድሮስ አሁን ያብራራልናል።
አመሰግናለሁ ወንድም በረከት። ቀደም ሲል ወንድም በረከት እንዳቀረበው ክርስቶስ ኢየሱስ ስለ ራሱ ጸልዮ ነበረ። ስለ ራሱ የጸለየባቸው ዓላማዎች ሁለት ናቸው። አንደኛው ክርስቶስ አሁን ታላቅ የሆነ መስዋዕትነት ሊከፍል ነው። ስለዚህ መስዋዕት ለመሆን እየተዘጋጀ ስለሆነ፣ የአባቱን ፍቃድ ሊፈጽም እየተዘጋጀ ስለሆነ ወደ መስዋዕት ሲሄድ ያንን ታላቅ የሆነ የመስዋዕትነት መንገድ ለመሄድ ኃይልና ብርታት እንዲያገኝ ስለራሱ መጸለይ ነበረበት። በዛው አኳያ ደግሞ ክርስቶስ የሚታረደው በግ እንደሆነ ሁሉ እንደገና ደግሞ ሊቀ ካህኑም ደግሞ እሱ ነው። ሁለቱን ነው። ስለዚህ ሁለተኛው ደግሞ የማማለድ ለሌሎች የመጸለይ የማማለድ ደግሞ ጸሎት ሊጸልይ ያስፈልገዋል እና በመስዋዕትነት እና በሊቀ ካህንነት በበጉና በሊቀ ካህን የሁለቱንም ድርሻ ወስዶ አንድ ስለ ራሱ ቀጥሎም ደግሞ ስለ ደቀ መዛሙርቶችና ወደፊትም ስለሚመጡት ስለ ሌሎች አማኞች ሁሉ ሲማልድ እናያለን እና double የሆነ ተልእኮ እንደሆነ እንመለከታለን። እጥፍ የሆነ ተልእኮ ስለ ራሱ መስዋዕትነትና ስለ ሌሎች ደግሞ ሊቀ ካህንነቱን ምክንያት በማድረግ የሚያማልደው ነው። ከዚህ ከዮሐንስ ወንጌል ምዕራፍ 17 የክርስቶስ ኢየሱስ ጸሎት ውስጥ ሰፋ ያለውን ቦታ የያዘው ለደቀ መዛሙርቶቹ የጸለየው እና በዮሐንስ ወንጌል ምዕራፍ 17 ከ9 እስከ 19 ደቀ መዛሙርቶቹን በሚመለከት እየጸለየላቸው ሲጸልይላቸው እንመለከታለን። ለምንድን ነው ይህንን ያህል ረዘም ያለ ጸሎት ለነሱ የጸለየው? 3 ዓመት ተኩል ሲያሰለጥናቸው ነበር፣ አብሯቸው ነበረ፣ አብሮነት ነበረው። አሁን ግን ትቷቸው ሊሄድ ነው፣ በአካል ትቷቸው ሊሄድ ነው። ስለዚህ እነዚህ ደቀ መዛሙርቶች አብረው ሲያጽናናቸው ሲደግፋቸው የነበረው መሪያቸው እነሱ ከተለየ በኋላ እንዳይናወጡ፣ እንዳይታወኩ፣ ከተተከሉበትና ከተማሩት መሰረት ፈቀቅ እንዳይሉ ስለፈለገ ስለ እምነታቸው ሲል ለነሱ ሰፋ ያለ ጸሎት ሊጸልይ እንደፈቀደ እንመለከታለን። እና አንደኛ በእርሱ ላይ ስለነበራቸው እምነት፣ በእርሱ ላይ ስለነበራቸው እምነት ይሄ እምነታቸው እንዳይናወጥ፣ ሁለተኛ የክፉ የሰይጣን አደጋዎች ከፊታቸው ፈተናዎች ስለሚጠብቃቸው ያንን ፈተና እንዲወጡና ያንን ፈተና እንዲያሸንፉ፣ ይሄም ደግሞ የሚሆነው ለአብ ጥበቃና ጥንቃቄ አሳልፎ ሲሰጣቸው መሆኑን ኢየሱስ ስለዚህ በዚህ ምክንያት ክርስቶስ ደቀ መዛሙርቶችን ለአብ ጥንቃቄና ለአብ ጥበቃ አሳልፎ በጸሎቱ ሲሰጣቸው እንመለከታለን። ክርስቶስ ኢየሱስ ስለ ደቀ መዛሙርቶቹ ነው የጸለየው እንጂ ስለ ዓለም አልጸለየም። ስለ ዓለም አልጸለየም። ከዓለም ይጠበቁ ዘንድ ነው የጸለየላቸው። ከዓለም ይጠበቁ ዘንድ ጸለየላቸው። ግን በአንጻሩ ደግሞ ደቀ መዛሙርቶቹ በዓለም ነው የሚቆዩት። ወንጌልንም የሚያስፋፉበት መስኩ አውድማው ዓለም እንደሆነ እንመለከታለን። በአንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ ዓለም በሙሉ በክፉ እንደተያዘ እናውቃለን እና አሁን ያሉበት ግዛት በሰይጣን በዚህ በክፉ ቁጥጥር ስር የነበረ ስለሆነ በዚህ አውድማ ላይ ወንጌልን በሚዘሩበት ጊዜ ከክፉ የሚመጣባቸውን ፈተና ማለፍ እንዲችሉ ክርስቶስ በጸሎቱ ለእግዚአብሔር አብ አሳልፎ ሲሰጣቸው ወይም ለእግዚአብሔር አብ አደራ ሲል በዚህ ውስጥ እንመለከታለን። እና ከዚህ በዓለም ውስጥ ካለው በውስጡ ካሉት ክፉ ነገሮች እንዲጠበቁ ሲጸልይ እንመለከታለን። የወንጌል ስርጭት አደራ የወደቀው አሁን በደቀ መዛሙርቶቹ ላይ ነው እና ይህንን አደራ በትክክል እንዲወጡ ያስፈልጋል። ሰይጣን ደግሞ ይህ የወንጌል ስርጭት አደራ የተጣለባቸውን አደራ እንዳይወጡ ብዙ መሰናክሎች ዓለም እንደምታዘጋጅ ሰይጣን ክፉ እንደሚያዘጋጅ ስለሚያውቅ ኢየሱስ ለነሱ ሰፋ አድርጎ ለመጸለይ እንደተገደደ እንመለከታለን። የሆነ ሆኖ ከደቀ መዛሙርቶቹ አንዱ የሆነው ይሁዳ ተሸነፈ። ገና ክርስቶስ ጥሏቸው ሳይሄድ በፊት ተሸነፈ። ክርስቶስን አሳልፎ እንደሰጠ እንመለከታለን። እና ስለሱ ክርስቶስ ኢየሱስ በጣም ብዙ እጅግ በጣም ብዙ ጥረት ነበር ያደረገው። ክርስቶስ ኢየሱስ በፍቅር ነበር የወሰደው። በተለይ በዮሐንስ ምዕራፍ 13 ላይ ከደቀ መዛሙርቶቹ ምንም አልለየውም ነበረ። ኃላፊነት ሰጥቶት ነበር። ለወንጌል ስራ አድሞትና አሳትፎት እንደነበረ እንመለከታለን። እና ይሄንን ሁሉ እድል ግን ሊጠቀም አልቻለም። በመሆኑም ክርስቶስ በመጨረሻ በሐዘን እንጀራዬን የሚበላ በእኔ ላይ ተረከዙን ያነሳል ብሎ በመዝሙረ ዳዊት ምዕራፍ 41 ቁጥር 9 ላይ ያለውን ስለ ይሁዳ እንደጠቀሰ እንመለከታለን። ያም ሆኖ ለይሁዳ እጣ ፋንታው ወይም እድሉ ይሄ ነው ብለን ለመወሰን አንችልም። ምክንያቱም ብዙ ነገሮች እንመለከታለን። በማቴዎስ ምዕራፍ 26 ቁጥር 24 ላይ ክርስቶስ እንደዚህ ብሎ እንዳለ እናያለን። የሰው ልጅ ስለ እርሱ እንደተጻፈ ይሄዳል፣ ነገር ግን የሰው ልጅ አሳልፎ ለሚሰጥ ለዚያ ሰው ወዮለት፣ ያ ሰው ባይወለድ ይሻል ነበረ። ምን ማለት ነው? በሌላ አነጋገር አንተም ላትሆን ትችላለህ የዚህ ትንቢት መፈጸሚያ። ስለዚህ ከዚህ መንገድ ተመለስ የሚለውን የፍቅር እና የጥሪ ድምፁን ክርስቶስ ለይሁዳ በተደጋጋሚ ሲያሰማ ነበር። ነገር ግን ይሁዳ ያንን አልተቀበለም። ከመንገዱ ፈቀቅ እንዳለ ተመለከተ። የሌሎቹም ደቀ መዛሙርቶች ዕጣ ይሄ እንዳይሆን ክርስቶስ ይሰጋ ስለነበረ ወይም በጣም ያስብ ስለነበረ እጅግ በጣም እንደጸለየላቸው እንመለከታለን። እንግዲህ በዚህ quarter የምናጠናው ስለ አንድነት ነው። ስለ አንድነት፣ ስለ ህብረት ነው የምናጠናው። ዮሐንስ ወንጌል ምዕራፍ 17ን ሳናነሳ ወይም ሳንጠቅስ ስለ ህብረት ማውራት አይቻልም። ስለዚህ ትልቅ የክርስቶስ ኢየሱስ ጸሎት የደቀ መዛሙርቶች አንድነት፣ የደቀ መዛሙርቶች ህብረት ለወንጌል ስራ እጅግ በጣም አስፈላጊ ስለሆነ ህብረታቸውን በሚመለከት በጣም ጸለየ። በቁጥር 11 ላይ ዮሐንስ ወንጌል ምዕራፍ 17 ቁጥር 11 ላይ ቅዱስ አባት ሆይ እኛ አንድ እንደሆን እነርሱም አንድ እንዲሆኑ በሰጠኸኝ በስምህ ጠበቅኳቸው ይናገራል። እና የደቀ መዛሙርቶቹ አንድነት አብ፣ ወልድ፣ መንፈስ ቅዱስ ካላቸው ህብረትና አንድነት ጋራ ተመሳሳይ እንዲሆን፣ አንድ አይነት እንዲሆን የክርስቶስ ምኞትና ጸሎት እንደሆነ እንመለከታለን። ምክንያቱም ራስ ወዳድነት፣ የስልጣን ፍለጋ፣ የሰውነት ባህሪ፣ ክፋት፣ ምቀኝነት እና ተንኮል በሰዎች መካከል እየገባ ሰዎችን እንደሚነጣጥል ክርስቶስ ያውቅ ነበር። እንደውም በደቀ መዛሙርቶች ውስጥ እኔነትና ስልጣን ከፍተኛ ቦታ የመፈለግ ስሜት እያደገ እንደነበረ ክርስቶስ ተመልክቷል። ስለዚህ እነዚህ ነገሮች ጨርሶ ህብረታቸውን ከአበላሹት ወንጌልን ወደፊት ለመስራት እንደማይችሉ ስለሚያውቅ ፍጹም የሆነ ህብረትና አንድነት እንዲያገኙ በጸሎት በአብ ፊት ይዟቸው ሊቀርብ ያስፈልጋል። እና ይሄ ደግሞ የሚሆነው በመለኮት እርዳታ ብቻ እንደሆነ ክርስቶስ የሚናገረው፣ በጸሎት ብቻ እንደሆነ ነው የሚናገረው። መለኮት በሚሰራው መለኮታዊ ስራ በደቀ መዛሙርቶቹ መካከል በሚሰራው መለኮታዊ ኃይልና ስራ ደቀ መዛሙርቶቹ ጨርሰው ተለውጠው ፍጹም አንድነት ኖሯቸው ወንጌልን በተሳካ ሁኔታ ለዓለም ማዳረስ እንደሚችሉ በማወቁ ምክንያት ክርስቶስ ለመለኮት ስራ ወይ ለመለኮት ተግባር አሳልፎ ደቀ መዛሙርቶቹን ሲሰጣቸው እናያለን። በእውነትህ ቀድሳቸው ቃልህ እውነት ነውና ብሎ ክርስቶስ ጸለየ። እነዚህ ሁለት ነገሮች በጣም አስፈላጊ ናቸው። ለኛም ትምህርት የሚሆኑን እነዚህ ሁለት ነገሮች ናቸው። አንደኛ፣ ሰው በክርስቶስ ኢየሱስ አንድ ለመሆን ከፈለገ በእውነቱ መቀደስ አለበት። እውነት center ነው። እውነት ማዕከል ነው። ሁሉም ሰዎች ወደ ማዕከሉ ወደ እውነቱ ከተለያየ አቅጣጫ ሲመጡ መሀል ላይ እውነት ላይ ይገናኛሉ። የዚህን ጊዜ አንድነት፣ ህብረት ይመጣል። እውነት ነው ሰዎችን አንድ ሊያረጋቸው የሚችል። እውነት ነው ሰዎችን ሊያጣምርና ህብረት እንዲፈጥሩ ሊያረጋቸው የሚችል። ስለዚህ በእውነት ቀድሳቸው ሲል የእግዚአብሔር ቃል እውነቱ ሰዎችን እንደሚቀድስ፣ ህብረት እንዲፈጥሩ እንደሚያደርግና አንድነት ልዩነታቸውን ሊያጠፋ የሚችለው እውነት እንደሆነ ክርስቶስ በደንብ አድርጎ አስምሮበታል። ሁለተኛው ጸሎት ነው። እነዚህ ሁለት ነገሮች መዘንጋት የለባቸው። ከእውነት በተጨማሪ የመለኮት ስራ በእኛ ውስጥ መኖር አለበት። መለኮት በውስጣችን መስራት አለበት። ክፋታችንን ማጠብ አለበት። ይሄንን የሰውነት ባህሪያችንን ማስወገድ አለበት። ያንን ባደረገ ጊዜ ፍጹም አንድነትና ህብረት ይፈጠራል። ከዛ በኋላ ወንጌል ያለ ከልካይ ወደፊት እንደሚችል ከዚህ መረዳት እንችላለን የሚል ነው።
እግዚአብሔር ይባርክህ ወንጌላዊ ቴዎድሮስ። ስለዚህ እንግዲህ ያሰመርንበት ነጥብ ወይም ደግሞ እያሰመርንበት ከዛሬም በኋላ በሌሎቹ ቀናት እያሰመርንባቸው የምንሄደው ነጥብ ቤተክርስቲያን ያላት አንድነት ከሌሎች እድሮች ወይም ደግሞ ከሌሎች ህብረቶች በተለያየ መልኩ ከሚደረጉ ህብረቶች በቤተሰብ ሰው ይሰባሰባል፣ በሰፈር ሰው ይሰባሰባል፣ በስራው ሰው ይሰባሰባል፣ እድር ብሎ ሰው ይሰባሰባል። ከዛ ያለፈ የሚሆንበት ምክንያት እውነቱ ማዕከል ስለሚሆን ነው። በእውነቱ ምክንያት ወይም ደግሞ እውነቱ አንድ ስለሚያደርግ ነው። ሰዎች በዛ እውነት ሲቀደሱ ደግሞ ያ ህብረት እየበለጠ የበለጠ እየጠነከረ ይሄዳል። ልዩነቱ የሚመጣው እውነቱን በመቀበልና ባለመቀበል ውስጥ ያለ ነው። ስለዚህ የአንድነቱ መሰረት እውነቱን በመቀበል ውስጥ፣ ቃሉን የእግዚአብሔርን ቃል በመቀበል ውስጥ፣ በዛ ውስጥ ከእሱ ጋር ትክክለኛውን ግንኙነት በማድረግ ውስጥ የሚመጣ መሆኑን ነው የገለጽክልን። እግዚአብሔር ይባርክ። ወደ ቀጣዩ ነጥብ እንለፍ። እንግዲህ ሌላው የጸሎቱ ርዕስ የነበረው ለነሱ ብቻ አልለምንም ብሎ የተናገረው ነው። ለደቀ መዛሙርቱ ብቻ አይደለም ብሎ የተናገረው ነውና ከነሱ ቃል የተነሳ በእኔ ስለሚያምኑ ስለሌሎቹ እንጂ ብሎ የተናገረውን ሐሳብ ነውና በዚህ ውስጥ ያለውን ዋና ሐሳብ ደግሞ ወንድማችን ሙሉነህ ያብራራል።
አመሰግናለሁ በረከት። እንግዲህ ወንድማችን ወንጌላዊ ቴዎድሮስ በደንብ አድርጎ የገለጸውን ሐሳብ ነው የሚያሰፋው ይሄ ሐሳብ። ምክንያቱም ቅድም እንደተነጋገርነው ምንድነው ሊቀ ካህናችን ሆኖ ያቀረበው ጸሎት ነው የሚል ሐሳብ አንስቶ ነበር። እሱ ጋር ትንሽ እንደገና ለመጨመር ስላሰብኩ ምንድነው ሊቀ ካህን መስዋዕቱን ከማቅረቡ በፊት የሚያደርጋቸው ሶስት ነገሮች ነበሩ። እነዚህም ምንድናቸው? የመጀመሪያው ስለ ራሱ የሚጸልየው ጸሎት አለ። ቀጥሎ ደግሞ ስለ ሌዋውያን ወይም ደግሞ ስለ ካህናቱ የሚያቀርበው ስለ አሮን ልጆች የሚጸልየው ጸሎት አለ። ከዛ በመቀጠል ደግሞ ስለ እስራኤል ሕዝብ የሚጸልየው ሐሳብ አለ። እነዚህ ሶስቱን ጸሎቶች አንድ ሊቀ ካህን በመጨረሻው የመንጻት ፕሮግራም ላይ የማድረግ ኃላፊነት ይጠበቅበታል። ጌታችን ኢየሱስ ክርስቶስም አሁን ምንድነው ያደረገው? የመጨረሻውን መስዋዕት ሊያቀርብ በሚዘጋጅበት ሰዓት ያደረገው ይሄንን ነው የሚል ሐሳብ አለ። ይህም ሐሳብ ምንድነው? መጀመሪያ ከአባቱ ጋር የራሱን፣ ምክንያቱም መስዋዕትነትን ለመክፈል የመጨረሻው ደቂቃ በምድር ላይ ለነበረው ጉዞ የመጨረሻው ደቂቃ እንደነበረ የሚታወቅ ነው። ስለዚህ እዛ ጋር ከማድረሱ በፊት ግን የነበረውን የምድር ጉዞ እንደጨረሰ እና ወደ ዓለም ሳይፈጠር በአባቱ ዘንድ ወደ ነበረው ክብር እንዲመለስ የሚጸልይበትን ክፍል እናያለን። ሁለተኛው ሐሳብ ደግሞ እስራኤልን ሊወክሉ ላሉት ለደቀ መዛሙርቱ የሰጠኸኝን እነዚህን ሲላቸው እናያለን እና ስለነሱ ሲጸልይ እናያለን። የሚቀጥለው ክፍል የሚያሳየው እንግዲህ እኛንም የሚያካትተን እዚህ ጸሎት ላይ በጣም ልብን የሚያሞቅ ሐሳብ ያ ምንድነው? በእነዚህ በእስራኤሎች ብቻ ወይም ደግሞ በደቀ መዛሙርቱ ጸሎት ብቻ ሳይሆን የሚያቆመው ጌታችን ኢየሱስ ክርስቶስ እኛንም ያካትተን ዛሬ ላይ ያለነውን ቤተክርስቲያንን ዛሬ ላይ ያለነውን ክርስቲያኖች በአጠቃላይ የሚያካትት የተለየ የማማለድ ስራን ሲሰራ እናያለን። ይህም ሐሳብ ምንድነው? ትልቁ አሁንም የቤተክርስቲያን አንድነት፣ የቤተክርስቲያን ህብረት፣ የእግዚአብሔርን ፍቅር መግለጽ የሚችል ሐሳብ እንደሆነ ቅድም ወንድማችን ቴዲ ሲገልጽ የነበረው ሐሳብ ቀጣይ ነው። ላንብበው። እዚህ ላይ የሚለው ምንድነው? ዮሐንስ ወንጌል ምዕራፍ 17 ቁጥር 20 ላይ ጀምሮ ነው እንግዲህ ይሄ ለእኛም የተጸለየው ጸሎት በእውነት ውስጣችንን በጣም ሊያነሳሳው የሚገባው ጸሎት ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ሲጸልይ ሲማልድ በዛች ሰዓት እኛንም ማሰቡ በሰዓቱ ላይ የነበሩትም ሐዋርያቶች ከጥቂት ጊዜ በኋላ ሊከሰትባቸው ያለውን መከፋፈል ሊከሰትባቸው ያለውን መካካድ ብቻ ሳይሆን እኛንም ደግፎ ሊይዘን ለአብ ለእግዚአብሔር አብ አደራ ሲሰጠን ጠብቃቸው በስምህ ጠብቃቸው የሚለውን ክፍል የምናይበትን ክፍል እናያለን። ይህም ክፍል እንደዚህ ይላል፣ ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አልለምንም። አንተ እንደላከኝ ወይም እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለ እኔም በአንተ እነርሱም ደግሞ በእኛ አንድ የሆኑ ዘንድ ለምናል። ዛሬ እኔ እናንተ ጌታችን ኢየሱስ ክርስቶስ በእግዚአብሔር አብ ውስጥ እንዳለ፣ አብ በጌታችን ኢየሱስ ክርስቶስ ውስጥ እንዳለ እኛ ደግሞ ምን እንድንሆን ይላል? አንድ እንድንሆን። ይህ አንድነት የተፈለገበት ምክንያት ትልቁ ሐሳብ ምንድነው? ጌታችን ኢየሱስ ክርስቶስ የጀመረው የዚህ ምድር ላይ ተልእኮ ሲያበቃ የሚቀጥለውን ተልእኮ የምንወስድ ሐዋርያትና ቀጣዮቹ ከነሱ አምነን የተቀበልን እኛ ስለሆንን ነው። ስለዚህ የኛ አንድነት የኛ ፍቅር እንዴት እንደሆነ ሲያስረዳም እንደዚህ ይላል። ምክንያቱም ከዚህ በፊት ጌታችን ኢየሱስ ክርስቶስ ምን አስተምሮ ነበር? በዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ በሚያይበት ሰዓት በሚናገርበት ሰዓት ምን ይላል? የአብና የወልድ ወይም ደግሞ የኢየሱስና የእግዚአብሔር አብን አንድነት በሚጠቃቅስበት ጊዜ ምን ይላል? ሁሉንም ተግባር ሲከውኑ አብ ለማን አይደብቅም ይላል? ለወልድ አይደብቅም። ሁሉንም ተግባር ለአብ የሚሰራውን ሁሉ ለወልድ ያሳየው ነበር ይላል። ያንንም ከ20 እስከ 3 ያለውን ክፍል በምናይበት ሰዓት አብ ወልድን ይወዳልና የሚያደርገውንም ሁሉ ምን ይለዋል? ያሳየዋል ይላል። ክፍሉ እናንተ ማንበብ ትችላላችሁ። ቀጣዩን ግን ከዚህ ሐሳብ ላይ ግን የማየው ምንድነው? ሰው ለሚወደው የሚደብቀው ነገር የለም። ሰው ለሚወደው የማያካፍለው ነገር የለም። ምክንያቱም መውደድ ራስን መካድ ስለሚቀድም፣ ራሱን የካደ ያልሆነ ራስን የሚክድ ፍቅር ከሌለ ሁሉንም ነገር እኔ እፈልጋለሁ የምንል ከሆነ ፍቅር አይኖርም። በአብና በወልድም መካከል ላይ የምናየው ሐሳብ ይሄ ነው። ያ ሐሳብ ሲቀጥል እንደዚህ ይላል። ስራውን ማሳየትም ብቻም ሳይሆን አብ ሙታንን እንደሚያስነሳ ይላል። 20:23 ላይ ያለው ሐሳብ ወልድም ሙታንን ማስነሳት ብቻ ሳይሆን ለሚወዳቸው የዘላለም ሕይወት እንዲሰጠው ስልጣንን ሰጠው። እሱም ብቻ አይደለም ፍርድንም ሁሉ ለወልድ ተወለት ይላል። አያችሁ፣ መዋደድ እውነተኛ ፍቅር ለራስ የሚሆነውን ነገር ለሌላ በመስጠት ይታያል። እና ይሄንን አይነት አንድነት ነው የሚያስፈልገን። ሌላም ደግሞ ትልቁ የሚያሳይ ሐሳብ አለ። የአብና የወልድን ሐሳብ አንድነት መዋደድ ሲያሳይ አብ ዓለምን ማዳን ፈለገ፣ ወልድ ደግሞ እንዲሄድለት ፈለገ። ወልድ ምንድን አለ ይላል? ራሱን በመስጠት እሽታውን ገለጸ። መዋደድ አንዱ ለአንዱ ወይም ደግሞ አንድ አይነት ሐሳብ እንድንደርስ ይረዳናል።
የሁለቱም የአብና የወልድ ትልቁ ዓላማቸው ምን ነበር? የሰው ልጆች ወይም ደግሞ የዚች universe መዳን ነበር። ስለዚህ ያን ፍላጎታቸውን ወልድ ራሱን በመስጠት ራሱን መስዋዕት በማድረግ የአብን ፍላጎት ሲያሳካ እናያለን። ታዲያ ለምንድን ነው ይሄንን ማንሳት የሚያስፈልገን ነው ትልቁ? ወልድ ይሄንን ወይም ደግሞ ጌታችን ኢየሱስ ክርስቶስ በመጨረሻው ጊዜ መማለድ መቃተት ያስፈለገው ለምንድን ነው በምንልበት ሰዓት እኛ ክርስቲያን የምንባል በኋላ ከሐዋርያት ትምህርት ተቀብለን እግዚአብሔርን እንገልጻለን የምንል የእግዚአብሔር ወይም ደግሞ የክርስትና ተከታዮች ነን የምንል ሁሉ ማንን ማሳየት እንዳለብን ለማሳየት ይፈልጋል። ጌታችን ኢየሱስ ክርስቶስን በመምሰል ጌታችን ኢየሱስ ክርስቶስ ምን አለ? ፊልጶስ አብን አሳየን ባለው ሰዓት ምንድን ነው ያለው? እስከ ዛሬ ካንተ ጋር ስኖር አብን አላየውም ምን አለው? አታውቅም ምን አለ ሲለው እናያለን። እዛ ሀሳብ ላይ ያለው ምንድን ነው? ዛሬም የእግዚአብሔር አምባሳደሮች የክርስቶስ አምባሳደሮች እኛ ነን። በአካባቢያችን ያሉ ሰዎች እኛ በቤተክርስቲያን ውስጥ ያለን አንድነት፣ እርስ በርሳችን ያለን መደጋገፍ፣ እርስ በርሳችን ያለን መዋደድ ማንን ያሳያል? ያን መዋደድ ሳይኖረን ደግሞ የእግዚአብሔርን ባህሪ መግለጽ አንችልም። ክርስቶስ ያሳሰበው ያ ነበር። ስለዚህ ምን ሆነ? በስምህ ትጠብቃቸው ዘንድ እኛ አንድ እንደሆንን እነሱም አንድ እንዲሆኑ። ምክንያቱም አንድነት ዝም ብሎ አይመጣም። አንድነት የመለኮት ጸጋ ነው። አንድነት ከመለኮት ካልሆነ በስተቀር ሰው አንድ መሆን ስለፈለገ አንድ መሆን አይችልም። ስለዚህ ያን የመለኮት ጸጋን እግዚአብሔር እንዲሰጠን ቅድሚያ ለመነ፣ ቅድሚያ ጸለየ። ያ ጸሎት እኛንም አካቷል። ስለዚህም ዛሬም እያንዳንዳችን የክርስቶስን ወንጌል ይዘን በምንወጣበት ሰዓት የምናደርገው እንቅስቃሴ፣ የምናደርገው ተግባር፣ የምንዋደደው መዋደድ በተግባር ማሳየት ካልቻልን ይዘን የምንሄደውን መልእክት ተቀባይነቱ የዛን ያህል ነው የሚሆነው። ምክንያቱም እንዋደዳለን እያለን እርስ በርሳችን የምንነካከስ ከሆነ፣ እርስ በርሳችን የምንበታተን ከሆነ የአብና የወልድን አንድነት ማሳየት አንችልም። የክርስቶስን ቀጣይ ተልእኮ ማስኬድ አንችልም። ይህ ስለገባው ነበር ጌታችን ኢየሱስ ክርስቶስ ምን አለ? እሱ ሲሄድ አብና ወልድ ያላቸው አንድነት በሚቀጥለውም ትውልድ አንድ ሆኖ እንዲቀጥል የጸለየው። ምክንያቱም ቅድም እንዳልነው የክርስቶስ የአብን መግለጽ ከክርስቶስና ከአብ ጋር አንድነት እንዳሳየ ሁሉ የቤተ ክርስቲያን አንድነትና ህብረት ይዘነው ለምንሄደው የወንጌል ተልእኮ ዋነኛ ማረጋገጫ ስለሆነ የኛ ፍቅር አብን ያሳያል። የኛ አንድነት የአብና የወልድን አንድነት ያሳያል። በመሆኑም ይህንን አንድነት የተመለከተው ዓለም ምን ማለት አይችልም? የምንናገረውን ወንጌል ሊክድ አይችልም። የምንናገረውን አንድነት ሊክድ አይችልም። ስለዚህ ወንጌልን ማስኬድ ካለብን ምን በማድረግ ነው ማለት ነው? መጀመሪያ መነሳት ያለብን አንድነትን በመፍጠር። ይህ አንድነት ደግሞ ከመለኮት የሚሰጠን ጸጋ ነው። ክርስቶስ ለዚህ ነው ምን አለ? ከመሄዱ በፊት ለነዚህ ብቻ አይደለም፣ ነገር ግን የእነሱን ቃል ሰምተው የሚያምኑ ሁሉ አንድ እንዲሆኑ ሲል ጸለየ። ይህን አንድነት እግዚአብሔር ይስጠን።
እግዚአብሔር ይባርክ ወንድም ሚሊዮን። ስለዚህ ይህ አንድነት እንዲመጣ በቃል ውስጥ ያለውን ከክርስቶስ ጋር ባለ ህብረት ያለውን በእውነት ላይ የተመሰረተውን ደግሞ በተግባር ላይ የተመሰረተውን ሲገልጽልን ነበረ። ይሄም ደግሞ ለደቀ መዛሙርቱ ብቻ ሳይሆን ለእኔና ለእናንተም ዛሬ እንግዲህ ከብዙ ሺህ ዓመታት በኋላም እንደገና የክርስቶስን ወንጌል አምነን ለተቀበለን ሁሉ ይሄ ጸሎት ተጸልዮልናልና ደግሞ ጸሎቱ የተሰማ የሆነ መሆኑን እንመለከትበት ነው። የበለጠም ደግሞ እያየን እንሄዳለን ወደፊት በሚኖረን ጉዞ። ስለዚህ ወደ መጨረሻዎቹ ሀሳቦች እንምጣ። ሁለት ጥያቄዎቹን ለፓስተር አለሙ አቀርብና ከዛ በኋላ ውይይታችንን እንጨርሳለን። የመጀመሪያው አሁን ይሄ ስለዚህ ህብረት ስናወራ፣ ስለዚህ አንድነት ስናወራ ብዙ ጊዜ አድቬንቲስትን ብቻ ነው ወይ እያልን ያለ ነው የሚለውን ሀሳብ በተወሰነ መልኩ ፓስተር አለሙ ይነግራል። ምክንያቱም እኛ ሰባተኛ ቀን አድቬንቲስት ቤተክርስቲያን እግዚአብሔር የመረጣት ቤተክርስቲያን ነች፣ ወይም ደግሞ ዛሬ ያለችው እውነተኛ ቤተክርስቲያን ነች ብለን እናምናለን። ሌሎቹ ደግሞ የተሳሳቱባቸው ወይም ደግሞ ያልበሩላቸው እውነቶች አሉ ብለን እናምናለንና ምንድን ነው እዚህ ጋር ከእነሱ ጋር ባለን ህብረት ውስጥ እስከምን ድረስ የሚለውን ሀሳብ ፓስተር አለሙ ያብራራልናል። እንደዚሁም ደግሞ እግዚአብሔርን ማወቅ የሚለውን ሀሳብ እና ምን ማለት ነው? ከዛም ደግሞ በተግባር ሲገለጽስ እንዴት ነው? በተግባር መሬት ላይ ሲወርድ ምን ማለት ነው የሚለውን ሀሳብ ፓስተር አለሙ ያብራራል።
እሺ፣ እንግዲህ ቀጥሎ ያለው የምንመለከተው ከዚህ ቀደም ከነበረው ወንድማችን ሙሉነህ ከተናገረው ሐሳብ ጋር የተያያዘና ወንድም በረከት ከተናገረው ከጠየቀው ጥያቄ ጋር የተያያዘ ይሆናል። እና በመጀመሪያ ደረጃ ክርስቶስ በእኔ ለሚያምኑ ሲል እሱን የግል አዳኛቸው አድርገው ለተቀበሉ ማለት ነው። እና ግን መጽሐፍ ቅዱስ ስንመለከት ሳለ አቤቱ አቤቱ የሚለኝ ሁሉ የእግዚአብሔር መንግስት አይወርስም የአባቴን ፈቃድ የሚያደርግ እንጂ ይላል። ስለዚህ እዚህ ጋር እንግዲህ በእኔ የሚያምኑ ማለት የእግዚአብሔርን ፈቃድ የሚያደርጉ ማለት ነው። እና የዚህ ቤተክርስቲያን አባል የሆኑ ወይንም ደግሞ የዚህ ሃይማኖት ተከታይ የሆኑ ማለት አይደለም። በግል እያንዳንዱን ክርስቶስ ኢየሱስን የግል አዳኛቸው አድርገው የተቀበሉና የእሱን ፈቃድ የሚያደርጉ። ስለዚህ የክርስቶስ ፈቃድ ምንድን ነው የሚለውን በዛ ውስጥ ማየት እንችላለን። ስለዚህ እዚህ ጋር እንግዲህ ህብረት በክርስቲያኖች መሃል ነው እና ክርስቲያኖች ማለት ክርስቶስን የሚከተሉ ማለት ነው። ክርስቶስን የሚከተሉ ሁሉ ግን የክርስቶስን ፈቃድ ማድረግ አለባቸው። ምክንያቱም አቤቱ አቤቱ የሚለኝ ሁሉ የእግዚአብሔር መንግስት አይወርስም የእግዚአብሔርን ፈቃድ የሚያደርግ እንጂ። የእግዚአብሔር ፈቃድ ምንድን ነው ብለን የምንጠይቅ እሱ መታዘዝ ነው። ሰው እንዴት የእግዚአብሔርን መታዘዝ ይችላል? በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉም ይቻላል። መጽሐፍ ቅዱስ የሚለው በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉም ይቻላል። ጳውሎስ ደግሞ ምን አለ? በሚያስችለኝ በክርስቶስ ሁሉንም እችላለሁ። ስለዚህ የሚያስችለው ክርስቶስ ኢየሱስ ነው። እና ከዚህ ክፍል ከሰንበት ትምህርታችን ስንመለከት አሁን ባነበብነው በዮሐንስ ወንጌል ምዕራፍ 17 ላይ አየን ክርስቶስ የጸለየው ጸሎት። እና እንደገና ደግሞ 14ኛው ምዕራፍ ስንሄድ ቁጥር 15 ደግሞ እንግዲህ እርስ በርሳቸው እንዲዋደዱ እኔ አንተን እንደወደድኩ እኔና አንተ እንደምንዋደድ እነሱም እርስ በርሳቸው እንዲዋደዱ እግዚአብሔርን ሐሳብ ለመፈጸምና እርስ በርሳችን ለመዋደድ መጀመሪያ እግዚአብሔርን ማወቅ ያስፈልጋል። እግዚአብሔርን ስናውቅ ብቻ ነው የእግዚአብሔርን ፈቃድ ማድረግ የምንችለው። ስለዚህ ከሌሎች ጋር ህብረት ስንፈጥር ሳለ ህብረት የምንፈጥርባቸው ብዙ ነገሮች አሉ። አንደኛ ክርስቶስ ኢየሱስ አዳኛችን መሆኑን የሚያምኑ ሰዎች ጋር ሁሌ አብረን መስራት፣ አብረን መጓዝ፣ አንዱ አንዱ መርዳ አንዱ አንዱ መደገፍ እንዳለበት የእግዚአብሔር ቃል በደንብ ቁልጭ አድርጎ ይነግረናል። ስለዚህ እዚህ ጋር ኢየሱስ በ17ኛው ምዕራፍ የጸለየው ጸሎት ምንድን ነው የሚለው? በቀጥታ ከምን ጋር ነው የሚሄደው? ከቤተክርስቲያን ጋር ነው የሚሄደው፣ ከህብረቱ። ምክንያቱም ለእኛ ነው የጸለየው። የእሱን ፈቃድ ለሚከተሉ፣ እሱን ለሚያደምጡ፣ የእሱን ዱካ ለሚከተሉ ሰዎች የጸለየው ጸሎት ነው። ምክንያቱም ቀደም ብሎ ወንድም ሙሉነህ እንደተናገረው በእኔ ለሚያምኑ፣ ለነዚህ ብቻ ሳይሆን በእኔ ለሚያምኑ፣ በዛን ዘመን ለነበሩ ለደቀ መዛሙርት ብቻ ሳይሆን ክርስቶስ እስከሚመጣ ድረስ ላሉት ሁሉ የተጸለየው፣ ለእኔም ለእናንተም የተጸለየ ጸሎት ነው። ስለዚህ ህብረቱ ዝም ብሎ በአጋጣሚ የሚሆን ነገር አይደለም። ህብረቱ በክርስቶስ ውስጥ በመሆን የሚገኝ ነገር፣ የአንድ ቤተክርስቲያን አባል በመሆን የሚገኝም አይደለም። ነገር ግን ክርስቶስን በማወቅ የሚገኝ፣ የአንድ ቤተክርስቲያን አባል ሆኖ በክርስቲያኖች መካከል ልዩነት ሊኖር ይችላል፣ አለመግባባት ሊኖር ይችላል። አንዱ አንዱ ሊያጥላላ ይችላል። አንዱ አንዱ ሊንቅ ይችላል። አንዱ አንዱ ላይሰማ ይችላል። ይሄ ችግሩ ከምን የተነሳ ነው? እግዚአብሔርን ካለማወቅ፣ የእግዚአብሔርን ፈቃድ ካለመፈጸም የተነሳ፣ ራሳችን ከመውደድ የተነሳ። እና እንግዲህ ሁሉም የእግዚአብሔርን ቃል ስናነብ በተለይ ራእይ ዮሐንስ ላይ ሄደን 18ኛው ምዕራፍ ቁጥር 4 ላይ ስንመለከት ሳለ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትካፈሉ ከእርሷ ውጡ ይላል። ከየት? ከባቢሎን፣ ከባቢሎን ውጡ። ስለዚህ አንድ ሰው የክርስቶስን ድምጽ መስማት የሚችል ወይም ደግሞ የእሱን ፈቃድ ማድረግ የሚችል፣ የእሱ ጸሎት በህይወቱ ተግባራዊ ሊሆን የሚችል መቼ ነው? የክርስቶስን ሐሳብና ፈቃድ ሲፈጽም ነው። ከባቢሎን ሲወጣ። እንግዲህ ባቢሎን ማለት ምን እንደሆነ ታሪኩን ቀደም ብለን ካየናቸው ሐሳቦች ብንመለከት ወይም ደግሞ በጥቂቱ ብናስቀምጥ ባቢሎን ማለት መራረቅ ማለት ነው፣ ወይም ደግሞ መደበላለቅ ማለት ነው። እግዚአብሔር የማይከብርበት ነገር ማድረግ ማለት ነው። የእግዚአብሔርን ሐሳብ ትቶ የራስ ፈቃድን መፈጸም ወይም የሰይጣን ሐሳብ መፈጸም ወይም የሰዎችን ሐሳብ መፈጸም ማለት ነው። ያ ደግሞ ከእግዚአብሔር ሐሳብ ጋር የተቃረነ ስለሆነ ክርስቶስ በእኔ ለሚያምኑ ነው የጸለይኩት ካለ ያ ጸሎት እኛን አይመለከትም። እኛን የሚመለከተው ምኑ ጋር ነው? ከክርስቶስ ጋር አንድ መሆን ስንችል፣ ከዛም ደግሞ ከክርስቶስ ጋር አንድ በምንሆንበት ጊዜ የእግዚአብሔር ፍቅር ወደ ውስጣችን ገብቶ ለእርስ በርሳችን ደግሞ በዮሐንስ ወንጌል ከቁጥር 34 እና 35 ላይ እንዲህ የሚል ቃል አለ፣ እናነባለን። እሱ ዮሐንስ ወንጌል ምዕራፍ 13 ቁጥር 34 እና 35 እንደዚህ ይላል። 34ኛው ቁጥር እንደዚህ በግልጽ ያስቀምጠዋል እና እሱን አነባለሁ። እርስ በርሳችሁ እንድትዋደዱ አዲስ ትእዛዝ እሰጣችኋለሁ ይላል። ማለት ከዚህ በፊት ያልነበረ ማለት ነው። ለደቀ መዛሙርት ነው። እርስ በርሳችሁ እንድትዋደዱ አዲስ ትእዛዝ እሰጣችኋለሁ፣ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። እርስ በርሳችሁ ከተዋደዳችሁ የኔ ደቀ መዝሙር እንደሆናችሁ ሰው ሁሉ ያውቃል፣ ሰው ሁሉ ያያል፣ ሰው ሁሉ ይረዳል፣ ሰው ሁሉ ይገነዘባል ማለት። ስለዚህ መጀመሪያ እርስ በርሳችሁ ተዋደዱ። እርስ በርሳችሁ ስትዋደዱ የኔ ደቀ መዝሙር መሆናችሁን ሰዎች ሁሉ ያውቃሉ። እንግዲህ እምነት በተግባር የሚገለጽ ነገር ነው። በተግባር የማይገለጽ እምነት መጽሐፍ ቅዱስ ይነግረን ሳለ የሞተ ነው፣ የማይጠቅም ነው፣ የማይረባ ነው። ስለዚህ ከሌሎች ክርስቲያኖች ጋር በሚኖረን ህብረት ክርስቶስ የጸለየው ጸሎትን መሰረት በማድረግ ሁሉም በቃልህ በእኔ አንድ እንዲሆኑ፣ በእውነት ላይ አንድ እንዲሆኑ፣ የአንድነታችን መሰረት እውነት ነው። ስለዚህ አንድ ወንጌላዊ ወይም አንድ አገልጋይ፣ አንድ ምዕመን ወይም ደግሞ ከተለያየ የሃይማኖት ተቋማት ወይም ድርጅት ቢሆንም ሰዎች የሚለያቸው ያመኑበት ወይም የሚሳተፉበት ቤተክርስቲያን ላይ ሳይሆን አመለካከታቸው ይለያቸዋል። ምክንያቱም ሁሉም በክርስቶስ አንድ እንዲሆኑ የተባለና የአንድነታችን መሰረት ክርስቶስን ማወቅ፣ አንተን ያውቁ ዘንድ የላከውን ኢየሱስ ክርስቶስ ነው እና እገሌን አውቀዋለሁ ሲል የሚያውቅበት ነገር መግለጫ መኖር አለበት። ስለዚህ ክርስቲያኖች ከክርስቶስ ጋር ህብረት ካላቸው ከሌሎች ወንድሞቻቸውና እህቶቻቸው ጋር ህብረት አላቸው። ስለሚሰሟቸው፣ ስለሚያደምጧቸው የአንድ ሃይማኖት ተከታይ ስለሆኑ ብቻ አይደለም፣ በክርስቶስ ኢየሱስ ያገኙት ፍቅር ለሌሎች ሰዎችም ስለሚያካፍሉ። ስለዚህ ህዝቤ ሆይ ከዓለም ጋር እንዳትተባበር። ዓለም በጥቅም ነው። ስንረዳው ይረዳናል፣ ስንደግፈው ይደግፈናል፣ ስናግዘው ያግዘናል፣ ሲጠላን ስንጠላው ይጠላናል፣ ስንወደው ይወደናል። በክርስቶስ ግን እንደዚህ አለ፣ ጠላቶቻችሁን ውደዱ ነው የተባለው። ስለዚህ ክርስትና ማለት ጠላትን መውደድ ማለት። ስለዚህ ከሌሎች ጋር የምንተባበረው አንድ አይነት አመለካከት ላይኖረን ይችላል። ነገር ግን አንድ አይነት አመለካከት ስለሌለን ሰዎች እንጠላለን ማለት አይደለም። ግን እውነቱ ግን ይለየናል። እውነትን ታውቃላችሁ፣ እውነትም ነፃ ያወጣችኋል። እንደውም ከባርነት ነፃ ያወጣችኋል። ስለዚህ ክርስቶስን ማወቅ ነፃነትን ይሰጣል እና ሁሌም እግዚአብሔር በጸሎት እኛን ሲያቀርበን፣ ኢየሱስ ክርስቶስ ወደ አብ ሲያቀርበን ሳለ በክርስቶስ ኢየሱስ የነበረው ልብና ሐሳብ በእናንተ ውስጥ ሲሆን እኔ የአባቴን ፈቃድ እንዳደረግኩ እኔም ደግሞ እናንተም ደግሞ የኔን ፈቃድ አድርጉ ነው። የእግዚአብሔር ፈቃድ ምንድን ነው? የእግዚአብሔርን ፈቃድ እሱን እንድንታዘዝ እና በሱ ቃል መሰረት አብረን እንድንሄድ፣ ከሱ ጋር እንድንጓዝ፣ ድምፁን እንድንሰማ የህብረታችን መሰረት የሚሆነው ክርስቶስ ኢየሱስ። ብታውቁኝ ብትወዱኝ ይላል። ብትወዱኝ ምን አድርጉ ነው የሚለው? ትእዛዜን ጠብቁ ይላል ዮሐንስ ወንጌል ምዕራፍ 14 ቁጥር 15። እና በተለያየ መንገድ ስንመለከት ሳለ ግን ዛሬ ብዙ ሰዎች የእግዚአብሔር ትእዛዝ አያስፈልግም፣ ተሽሯል፣ ተቀይሯል ብለው የሚሉ አሉ። እሱም በሚቀጥለው ክፍል እንመለከታለን። ዋናው ግን እዚህ ጋር ከሌሎች ጋር የምንጋራባቸው ሶስት መሰረታዊ የሆኑ ነጥቦች አሉ። አንደኛ የጋራ ፍላጎታችን ማሳደር በሚችሉ ማህበራዊ ጉዳዮች ላይ አንድ። ሁለተኛ የእምነታችን እሴቶችና ልምዶች ሳይጣሱ እንደተጠበቁ ክርስቶስ የተናገረውን ቃል ጠብቀን እንደሱ ፈቃድ ብትወዱኝ ትእዛዜን ጠብቁ። ትእዛዝን ጠብቀን እንድናለን ወይም ደግሞ ትእዛዝን በመጠበቃችን እንደዚህ ሆንላን ሳይሆን ብትወዱኝ ትእዛዝ። ስለዚህ የመጀመሪያ የሚመጣው መውደድ ነው። እግዚአብሔርን ስንወድ የእሱን ፈቃድ እናደርጋለን። ሰውን ስንወድ የእሱን ድምፅ እንሰማለን። ስለዚህ ሶስተኛው ደግሞ መጨረሻ ምን ይላል? የተባረክንባቸውን የከበሩ እምነቶች ለሌሎች በማካፈል ከሌሎች ጋር አብረን መስራት እንችላለን፣ አብረን መጓዝ እንችላለን፣ አብረን መመላለስ። ምክንያቱም የእግዚአብሔር ልጆች ነው። የእግዚአብሔር ልጆች ተብለን እንድንጠራ አለ ጳውሎስ እግዚአብሔር እንዴት ያለውን ስልጣን ሰጠን። ስለዚህ እኔና እናንተ ሰው ሁሉ ሰብአዊ ፍጡር ሁሉ የእግዚአብሔር ልጅ ተብሎ እንዲጠራ ስልጣን ተሰጥቶ ያንን ስልጣን ከተጠቀመበት የእግዚአብሔር ልጅ ነው። የእግዚአብሔር ባህሪና የእግዚአብሔር ጸባይ በዛ ሰው ይገለጻል። ስለዚህ ሁሌም እንደ ክርስቲያን ኃላፊነታችን ምንድነው? በክርስቶስ ኢየሱስ የነበረው ልብና ሐሳብ በእኛም ውስጥ እንዲሆን እና የመጀመሪያው እንግዲህ የክርስቲያኖች ህብረትን በሚመለከት ወይም ህብረት በክርስቲያኖች መካከል የሚመለከት አሁን ያነሳኋቸው ሐሳቦች ሲሆኑ ክፍል ሁለት ስንሄድ ደግሞ በፍቅር የምንጋራቸው አንድነት አለ ወይም ደግሞ እምነት አለ። በፍቅር የምንጋራ ማለት ነው። ክርስቶስ ፍቅር ነው። እግዚአብሔርን የማይወድ ሰው ፍቅርን አያውቅም። ፍቅር የሌለው ሰው ደግሞ እግዚአብሔርን አያውቅም። እግዚአብሔርን ማወቅ ይላል በዮሐንስ ወንጌል 17:3 ላይ ዘላለማዊ ሕይወት ማለት እግዚአብሔርን ማወቅ ነው ሲል ክርስቶስ ተናግሯል። ለመሆኑ እግዚአብሔርን ማወቅ ማለት ምን ማለት ነው ብሎ ደግሞ ይጠይቃል። እግዚአብሔርን ማወቅ ማለት በሕይወታችን በየቀኑ ከእሱ ጋር አብሮ መሄድ፣ ድምፁን መስማት፣ ፈቃዱን መፈጸም፣ እሱን መታዘዝ። ሰው እንዴት እሱን ሊታዘዝ ይችላል? በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉም ይቻላል። ክርስቶስ ኢየሱስ አባቱን ታዘዘ፣ እኔም አባቴን እንደታዘዝኩ፣ እኔም ለአባቴ የእሱን ፈቃድ እንደፈጸምኩ እናንተም ደግሞ የኔን ፈቃድ ፈጽሙ ይላል። ከዚች አንዲት ክፍል ላነበው የምፈልገው ክፍል አለ። እንደዚህ ይላል። አሁን ያለንበት ዘመን፣ በተለይ በዚህ ዘመን ዓለማችን በስልጣኔ በበዛበት ዓለም ስለሆነ አንተም አትንካኝ፣ እኔ እንግዲህ እንደመሰለኝ ነው። ስለዚህ አንተም እንደመሰለ እኔም እንደመሰለኝ፣ እንደዚህ የሚባል ነገር በመጽሐፍ ቅዱስ የለም። መሰለኝ የሚባል ነገር የለም። መጽሐፍ ቅዱስ የሚለን ምንድነው? በክርስቶስ ኢየሱስ የነበረው ልብና ሐሳብ በእናንተም ውስጥ ይሁን። የእግዚአብሔርን ፈቃድ እንድናስተውል፣ የእግዚአብሔርን ድምፅ እንድንሰማ። እሱ ኢየሱስ ክርስቶስ ምን አለ? እኔ መንገድ፣ እኔ ሕይወት፣ እኔም እውነት ነኝ። በእኔ በቀር ማንም ወደ አብ መምጣት አይችልም። ስለዚህ የእግዚአብሔርን ፈቃድ ስናውቅ የእሱን ባህሪና ጸባይ እንለማመዳለን። እምነት በተግባር የሚገለጽ ነገር ነው፣ ዝም ብሎ theory አይደለም። ስለዚህ እንደውም አንዳንዶች ትእዛዙን በእግዚአብሔር ጸጋ ተወግደዋል ሲሉ ይሞግታሉ። ይሄን እንሰማለን። እግዚአብሔር ሕጉ የሚወገድ ከሆነ ክርስቶስ መምጣት አያስፈልገውም ነበር። ሕጉ ፍጹም ጻድቅ ስለሆነ ሕጉ ከሚሻር ሰው እንግዲህ ክርስቶስ እግዚአብሔር ራሱን ኃላፊነት ወስዶ ስጋ ለብሶ በእኛ ፋንታ ሞቶ ተሰቅሎ የኃጢአት ዋጋ የሆነው ሞት ከፍሎ ከህግ ባርነት ነፃ ወጣን ነው። አሁን ከህግ ባርነት ነፃ ወጣን ማለት የፈለከው ነገር የፈለኩት ነገር እንዳደርግ license ተሰጠን ማለት አይደለም። ነፃ ወጣን ማለት የኃጢአት ዋጋ ሞት ነው፣ ኃጢአትም ህግን መተላለፍ ነው የሚለው ክርስቶስ ኢየሱስ ህግ የሚፈልገው ነገር ከፈለልን። ምክንያቱም እሱ ስለከፈለ እኛ ነፃ ወጣን። ነፃ ወጣን ማለት የፈለግነው እናደርጋለን ማለት ሳይሆን የእሱን ፈቃድ እንድናደርግ እንድንከተለው፣ ትእዛዛቱ መጠበቅ እግዚአብሔርን የማወቃችን መሰረት ሳይሆን ኢየሱስን ማወቃችን እርሱን የመውደድ ምልክት ነው። ትእዛዙ ኢየሱስን የማወቃችን የመውደዳችን ምልክት ነው እንጂ ለደህንነታችን ስለምንድን አለ የምንጠብቀው። ስለዳን ግን እንጠብቃለን። የዳኑ ሰዎች በኃጢአት ውስጥ አይጨማለቁም፣ የእግዚአብሔርን ሕግ አይሽሩም። ምክንያቱም ክርስቶስ የመጣ እኮ እሱን ህግ የሚጠብቀውን ነገር የሚፈልገው ነገር ለመክፈል ነው። እና ያ ከፈለ ማለት እኔ ክርስቶስ ኢየሱስ በየቀኑ ሰቅለዋለሁ ማለት አለ። መሰቀልም የለበትም፣ አንድ የተሰቀለ። ስለዚህ ትእዛዛቱን እያንዳንዳችን እንድናውቀው እንድንረዳው ነው። ስለዚህ አንድ ነጥብ እዚህ ጋር ላነብ እፈልጋለሁ። ስለዚህ በእግዚአብሔር ያለን እውቀት በንድፈ ሐሳብ ብቻ የተወሰነ ሳይሆን በተግባር የሚመራ ጭምር ነው፣ በተግባርም የሚገለጽ ጭምር ነው። እና በተግባር በሚገለጹ ነገሮች በፍቅር የምንጋራቸው አንድነቶች አሉ፣ ግን የማንጋራቸው ደግሞ አንድነቶች አሉ። እና አንተም ተው አንተም ተው በሚለው ነገር ሳይሆን እውነቱ ላይ ግን እንስማማለን። ለእውነት እንኖራለን፣ ለእውነት እንመሰክራለን። እሱን ማወቃችን ደግሞ በተግባራችን በህይወታችን እንኖራለን። ለዚህ ነው ክርስቶስ በዮሐንስ ወንጌል ቀደም እየጠቀስኩትን ምዕራፍ 14 ቁጥር 15 እና እንደገና ደግሞ 21ኛ ቁጥር ስናነብሳለን እንደዚህ ይላል። የመጀመሪያው እንዲህ ይላል፣ ኢየሱስ ራሱ ስለዚህ ጉዳይ አጽንኦት ሲሰጥ ሲናገር ብትወዱኝ ትእዛዜን ትጠብቃላችሁ፣ ካልወዳችሁኝ አትጠብቁም ነው። ከዛም እግዚአብሔርን ስንወድና ይላል 21ኛ ቁጥር፣ እግዚአብሔርን ስንወድና ትእዛዙን ስንፈጽም የእግዚአብሔር ልጆች እንደመሆናችን እናውቃለን። የእግዚአብሔር ልጆች ስንሆን የእሱን ፈቃድ እናደርጋለን። ስለዚህ እግዚአብሔርን መውደድ ትእዛዛቱን መፈጸም ነውና ትእዛዛቱም ደግሞ ከባድ አይደሉም ይላል በአንደኛ ዮሐንስ ምዕራፍ 5 ቁጥር 2 እና 3። ስለዚህ ሰዎች ስለ ትእዛዙ ሲመጣ ሰይጣን እንግዲህ ተንኮለኛ ስለሆነ ማንም ሰው የእግዚአብሔርን ሕግ ጥሶ መንግስተ ሰማያት አይገባም። በነገራችን ላይ ማንም ሰው የክርስቶስን አዳኝነት ሳይቀበል መንግስተ ሰማያት አይገባም። የክርስቶስን አዳኝነት የተቀበሉ ሁሉ ግን በክርስቶስ ኃይል በሱ እርዳታ መታዘዝ ይችላል። በራሳቸው ሳይሆን በሚያስችለኝ እንዳለ ጳውሎስ በሚያስችለኝ በክርስቶስ ሁሉንም እችላለሁ እንዳለ እኛም በሚያስችለው በክርስቶስ እሱን እንታዘዛለን። የማንታዘዝ ከሆነ አመፀኞች ነን ማለት ነው። አመፀኞች ደግሞ የእግዚአብሔር መንግስት አይወርሱም። ስለዚህ ብትታዘዙ ይላል ጳውሎስ የእግዚአብሔር ቃል የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ይላል ሰይፍ ይበላችኋል። ስለዚህ መታዘዝ ለኛ ያዋጣልናል። እና በሌላ በኩል ደግሞ በዘሌዋውያን ምዕራፍ 19 ቁጥር 18 ላይ የተጠቀሰ አለ። ያ እንግዲህ ክርስቶስ ለደቀ መዛሙርቱ እርስ በርሳችሁ ተዋደዱ ሲል የነበረው የድሮው ነው። ነገር ግን ሌላ ሁለተኛ ይነግራቸዋል። እዚህ ጋር አሁን ያነበብኩትን እሱን ደግሜ ላነብላችሁ እፈልጋለሁ። የመጀመሪያው ክፍል በዘሌዋውያን ላይ የነበረ ሲሆን ሁለተኛው ክፍል ግን ክርስቶስ ራሱ የሰጣቸው አዲስ ትእዛዝ ነው። እና ያ ቁጥር የሚለን ደግሞ ምንድነው? በ13ኛው ምዕራፍ ቁጥር 34 እርስ በርሳችሁ እንድትዋደዱ አዲስ ትእዛዝ እሰጣችኋለሁ። ያልነበረ ማለት በፊት በዘሌዋውያን ያልተጠቀሰ፣ በዘሌዋውያን 19:18 ያልተጠቀሰ እርስ በርሳችሁ እንድትዋደዱ አዲስ ትእዛዝ እሰጣችኋለሁ። እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። እርስ በርሳችሁ ከተዋደዳችሁ የኔ ደቀ መዝሙር እንደመሆናችሁ ሁሉ ሰው ሁሉ ያውቃል። ስለዚህ ካልተዋደዳችሁ ደቀ መዛሙርት አይደላችሁም። ደቀ መዝሙር ያልሆነ ደግሞ የመሪው የጌታውን ሐሳብ መፈጸም አይችልም። ስለዚህ እኛ የክርስቶስ ኢየሱስ ደቀ መዝሙር ከሆን ልንታዘዝ ይገባናል። እሱን ልንከተል ይገባናል። ድምፁን ልንሰማ ይገባናል። እና ክርስቶስ አዲስ የሆነ እርሱም እንደወደዳቸው እነሱም እንዲወዱ፣ እርሱ እንደወደደን እኛም እንድንወድ። እዚህ ጋር እንግዲህ እጹብና ድንቅ የሆነ ስርዓት ከፊታችን ተዘርግቶ ነው የምናገኘው። ምንድነው ያለው? የኢየሱስን ህይወት። የኢየሱስ ህይወት ለእኛ ምሳሌ ታሪክ ነው፣ የተጻፈ ካርታ ማለት ነው። ልክ እንደ ፎቶግራፊ የምናየው። ፍቅር ደግሞ በተግባር የሚገለጽ የሚታይ ስለሆነ አጠቃላይ የጸጋ ስራ ራስን የመካድና መስዋዕት አድርጎ የማቅረብ የማያቋርጥ የፍቅር አገልግሎት ማለት እንጂ ጸጋ ማለት አንዴ ክርስቶስ ሞቶልኛል ስለዚህ የፈለግኩን አደርጋለሁ ማለት አይደለም። ጸጋ ኃጢአት ላይ እንድንቀጥል ነፃነትን አይሰጠንም። ነገር ግን የእግዚአብሔር ጸጋ አድኖናል። ስለ ዳንን የእግዚአብሔርን ፈቃድ እንፈጽማለን፣ ድምፁን እንሰማለን፣ ዱካ እንከተላለን፣ እሱ በሄደበት መንገድ እንሄዳለን። የክርስቶስ ህይወት ስለሌሎች መልካም ሲባል የማያቋርጥ ፍቅርና ራስን መስዋዕት አድርጎ ራስን መስዋዕት በማድረግ የተገለጸበት ህይወት መሆኑን መረዳት እንችላለን። ግልጽ ነው። ስለዚህ በክርስቶስ ላይ የተመሰረተ እምነት ሲኖረን፣ በክርስቶስ ላይ የተገነባ ህይወት ሲኖረን በፍቅር ከሌሎች ሰዎች የምንጋራቸው ነገሮች አሉ። የሌሎች ወንድሞቻችንና እህቶቻችን ድካም፣ ውድቀት፣ ተስፋ መቁረጥ፣ የተለያዩ ነገሮች ሊገቡ ይገባል። አንዱ አንዱ ሰብአዊ ፍጡር በእግዚአብሔር አምሳል የተፈጠረ ሰው ሁሉ የኛን እርዳታ፣ የኛን ፍቅር፣ የኛን እንክብካቤ ይጠይቃል እንጂ የዚህ ሃይማኖት ስለሆነ የዚህ ሃይማኖት ስላልሆነ አይደለም። እና የምንጋራቸው ነገሮች አሉ፣ የማንጋራቸው ነገሮች። የምንጋራቸው የክርስቶስን ፍቅር በማካፈል ነው። የማንጋራቸው ደግሞ እግዚአብሔር ያላለውን ነገር ሰዎች ሲያደርጉ፣ ለምሳሌ የእግዚአብሔርን ሕግ ለመጣስ አንድነት ቢፈጥሩ አንዱ በእኛ እንተባበር። ለምን? እግዚአብሔር አላለም ብትወዱኝ ትእዛዜን ጠብቁ። ስለዚህ ወደዋለሁ። የምወደው ከሆነ ደግሞ የእሱን ድምፅ መስማት አለብኝ፣ ፈቃዱን መፈጸም አለብኝ። ስለዚህ እንደዚህ አይነት ፍቅር በመካከላችን አንድነት እንዲኖር መንስኤ ከመሆኑም ባሻገር ለዓለም ብርቱ ምስክር መሆንና አንድ ሁለት የሌለው ሀቅ ነው ይላል። እና እዚህ ጋር ምንድነው ሰዎች በክርስትና ውስጥ ብዙ የሚሰሩ ክፉ ነገሮች አሉ። ክርስቶስን የሚያውቅ ሰው የማይሰራቸው ነገሮች። ስለዚህ ያ ሰው ወይም ያ ወንድም ያቺ እህት መመዘን አለበት። በምን? በቃሉ። ይሄ ቃል የሚነግረን ምንድነው? በዚህ ቃል የተጻፈውን እውነት የሚኖሩና የሚከተሉ ሰዎች የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች ደግሞ በሌሎች ሰዎች ህይወት ጥፋት አይደሰቱም። ስለዚህ በፍቅር የምንጋራው አንድ አይነት እምነት አለ፣ የማንጋራው ደግሞ አለ። እና ክርስቶስ ኢየሱስ እውነትን ይዞ ወደዚህ ምድር ሲመጣ የተከተሉቱ ተጋርተውታል፣ ያልተከተሉት የተቃወሙት ደግሞ አልተጋሩትም። በእኛም ዘመን የምንጋራው አለ፣ የማንጋራው አለ። የምንጋራው ክርስቶስ የሄደባቸው፣ ያደረጋቸው፣ የሰራቸው፣ የፈጸማቸው ነገሮች እንጋራለን። ክርስቶስ ያላለውን ግን አንጋራም። ለምሳሌ እግዚአብሔር ሕግ እሽራለሁ ቢል አንድ ሰው ተሽሯል ቢል አልተሻረም፣ መረጃ አለን። ስለዚህ እዛ ላይ አንጋራም። ሌላም ብዙ እና ለምሳሌ ሰባተኛ ቀን ሰንበት አስፈላጊ አይደለም ተቀይሯል ይላሉ። ምንም መረጃ የለም፣ መጽሐፍ ቅዱስ አይለንም። ስለዚህ ሰባተኛው ቀን ሰንበት ነው። አዎ በሰባተኛ ቀን እናርፋለን። እንደገና ደግሞ አስር ትእዛዛት የእግዚአብሔር ባህሪና ጸባዮች ናቸው፣ መታዘዝ አለብን። ለመዳን ሳይሆን ስለዳን የዳኑ ሰዎች ይሄንን ሊከተላቸዋል። ስለዚህ እዚህ ጋር የምንጋራው አለ፣ የማንጋራው አለ ማለት እና በዚህ መንገድ ነው የምናየው። የሰማነውን እግዚአብሔር ባርክ፣ እግዚአብሔር ባርካችሁ።
እግዚአብሔር ይባርክ ፓስተር። ስለዚህ እኔም በሌላ በምሳሌ አይነት መልኩ ልግለጽ። እንግዲህ ይህንን ህብረት በማድረግ ከሌሎች ጋር የሚኖረን ህብረት ውስጥ ያለን ነገር እንደተባለው ነው፣ በቃሉ ላይ ባለ ሆኖ በምሳሌ ለምሳሌ ልማት ስራዎችን ለማድረግ ቢሆን በአካባቢያችን የተለያዩ አይነት መልካም ነገሮችን ለምሳሌ ትምህርት ቤቶችን ለመርዳት ሊሆን ይችላል። የተያያዙ ከእንደዚህ አይነት ሀሳቦች ጋር በተያያዙ ሰዎችን ለማገዝ ሊሆን ይችላል። እንደዚሁም ደግሞ ከሱስ ውስጥ ያሉ ሰዎችን ለማውጣት ሊሆን ይችላል። ብዙ እንደዚህ በመልካም ሁኔታ የሚተባበሩ ብዙ ህብረቶች አሉ፣ በሃይማኖት ስም ሆነ አልሆነ ማለት እና በዚህ ሁሉ ውስጥ ግን ህብረትን የሚቀንስ ወይም ህብረት ላለማድረግ base የለንም። ነገር ግን እንደውም የበለጠ ለሰዎች እውነቱን የምናገርበት እድሎች ይሆናሉና አዎ ጥንቃቄ ያስፈልገዋል። ነገር ግን በትክክለኛው ልንጠቀምበት የሚገባ ነገር ሆኖ እዚህ ጋር ማስተላለፍ ፈልጋለሁ። ሌላው ሀሳብ ፓስተር አለሙ ደግሞ stress ያደረገልን ደግሞ እኔ እንደወደድኳችሁ እርስ በርስ ተዋደዱ የሚለው ሀሳብ ነውና እርሱ የወደደን እንዴት ነው? ምን ያክል ኃጢአታችን ይቅር አለልን? ምን ያክል ዕዳ ሰረዘልን ወይም ደግሞ ወሰደልን የሚሉትን ነገሮች ስንመለከት ከሱ ያገኘነው ፍቅር ለሌሎች እንድናፈቅር፣ ከሱ ያገኘነው ይቅርታ ለሌሎች ይቅር እንድንል የሚያደርገን ነውና ስለዚህ ይህንን እያሰብን እርስ በርስ አንድ መሆን እንድንችል በዚህ መሰረት ላይ በቃሉ ላይ እርሱ ባደረገልን ነገር ላይ አንድ መሆን እንድንችል፣ የእውነት መዋደድ እንድንችል፣ የእውነት ፍቅራችንን መግለጽ እንድንችል እግዚአብሔር በጸጋው ይርዳን። የዛሬውን በዚህ እንጨርሳለን። በጸሎት ነው የምንጨርሰው። ስለዚህ ፓስተር አለሙ ጸሎት ያደርግልንና የዛሬውን በዚህ እንጨርሳለን ማለት ነው።
እንጸልይ። የምትወደን የምታፈቅረን ውድ አባታችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ክብር በሰማይ ክብር በምድር ላንተ ይሁን። ቃልህን የማጥናት ቃልህን የመመርመር የመወያየት የመነጋገር አንዳችን ለአንዳችን የማካፈል እድል ስለሰጠን እናከብርሃለን፣ እናመሰግናለን። ዛሬ በዚህ ውይይት የቀረቡ ሀሳቦች ሁሉ ለአንተ ክብር ለሰዎች ደህንነት እንዲሆን እንማጸናለን። በክርስቶስ ኢየሱስ ስለተሰጠን አንድነት እናመሰግንሃለን። ጌታ ሆይ በቃል እንደነገርከን እርስ በርሳችሁ ብትዋደዱ የኔ ደቀ መዛሙርት እንደሆናችሁ ሰዎች ሁሉ ያውቃሉ ተብሎ ተጽፏልና የደቀ መዛሙር ባህሪ እንዲኖረን ደቀ መዛሙርት ሆነን እንድንመላለስ እስከ ምጽአት ድረስ በአንተ የነበረው ፍቅር በእኛ ውስጥ እንዲታይ በክርስቶስ ኢየሱስ የነበረው ልብና ሐሳብ በእናንተ ውስጥ ይሁን ተብሎ እንደተጻፈው የአንተ ሐሳብ በእኛ ውስጥ እንዲሆን መንፈስ ቅዱስ እንዲያግዘን፣ እንዲረዳን፣ እንዲደግፈን እንማጸናለን። አቤቱ ማስተዋልን ስጠን፣ አእምሯችን ክፈትልን፣ መንፈስ ቅዱስ ያስተምረን፣ መንፈስ ቅዱስ ይናገረን። ያልገባን ያልተረዳነው ያላወቅነው ነገር ሁሉ መንፈስ ቅዱስ ይግለጽልን። አንተን ተስፋ በማድረግ የአንተን ፍቅር በመረዳት እንደ በጎ ፈቃድ መመላለስና አንተ መንገድም ሕይወትም እውነትም እንደሆንክ እንድናውቅ ወደ አንተም እንድንመጣ ከአንተ ጋር እንድንጣበቅ በገባህልን ቃል መሰረት ደግሞ ጌታ ሆይ ታምነን በፊት ስንቀርብ ሳለ አዲስ ትእዛዝ እሰጣችኋለሁ ብለሃልና እሱም እርስ በርሳችሁ እንድትዋደዱ እኔ እንደወደድኳችሁ ብለሃልና አንተ እንደወደድከን ሌሎችን ሰዎች መውደድ እንድንችል እርዳን። ጸጋህ ይብዛልን። በክርስቶስ ኢየሱስ ስለሰጠን አንድነት እናመሰግናለን። በኃጢአት ምክንያት ከአባታችን ከአምላካችን ከፈጣሪያችን ተለያይተን ነበር። ነገር ግን ክርስቶስ ኢየሱስ ወደዚህ ምድር መጥቶ በእኛ ፋንታ በቀራንዮ መስቀል ተሰቅሎ ሞቶ ሞትን አሸንፎ ተነስቶ ከአባታችን ጋር ስላስታረቀን እናከብርሃለን፣ እናመሰግናለን። አብ አባታችን አንድ ልጅን ስለሰጠህ ተመስገን። ወልድ አዳኛችን ሕይወትን ስለሰጠን እናመሰግናለን። መንፈስ ቅዱስ አጽናኛችን በክርስቶስ የተዘጋጀውን ደህንነት በእያንዳንዳችን ውስጥ ስላደረክና የልጅነት ማዕረግ ስለሰጠህን፣ ስላስተማርከን፣ ስለመከርከን፣ እስካሁን ስላቆምከን፣ ወደፊትም ስለምትመራን እናከብርሃለን። በአብ በወልድ በመንፈስ ቅዱስ ስም።
የዛሬውን ውይይት በዚህ ጨርሰናል። አድማጮቻችን ወይም ደግሞ ተመልካቾቻችን እግዚአብሔር ይባርካችሁ ለማለት እንወዳለን። የዛሬ ሳምንት ደግሞ በሌላ ርዕስ የህብረት ቁልፉ በሚል ርዕስ አራተኛ ሳምንት የምንወያይበት ይኖረናል። እስከዛው መልካም ሳምንት፣ መልካም ጊዜ። እግዚአብሔር ከእናንተ ጋር።